ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በያላችሁበት የአምላካችን እግዚአብሔር ጸጋና ሰላም ይብዛላችሁ። እንኳን ለሰሙነ ሕማማት በሰላም አደረሳችሁ። በዚህ ሳምንት ውስጥ ከሚነበቡ ቅዱሳት መጻሕፍትና ከሚሰሙ ምንባባት ውስጥ የቅዱስ ያዕቆብ ዘስሩግን ድርሳን አሰማችኋለሁ። በዚህ ሳምንት እንደዚህ ያሉትን የሚያንጹ፣ ከመስቀሉ ጋር በቀጥታ የሚያገናኙ፣ መከራ መስቀሉን አስበን በንስሐ ሕይወት ውስጥ እንድንመላለስ የሚያደርጉ መልእክታትን መስማት ተገቢ ሆኖ ስላገኘሁት በተለይ ይህንን የተወደደ መልእክት እንድታደምጡት አሰማችኋለሁ። ሁላችንንም እግዚአብሔር አምላካችን የልባችንን መስኮት ከፍቶ ቃሉን በልባችን ውስጥ ያስቀምጥልን። ልመናውና በረከቱ ከእኛ ጋር ለዘላለሙ ትኑርና የስሩግ ኤጲስቆጶስ የሚሆን የተመሰገነ ክቡር አባ ያዕቆብ ስለ መላኩና ስለ ፈያታዊ ዘየማን የደረሰው ድርሳን ይህ ነው። አሜን። የሕያው እግዚአብሔር ልጅ ክርስቶስ እርዳኝ፣ የታምራትህን ምስጢሮች እገልጽ ዘንድ ውስጣዊ አእምሮዬን ብሩህ አድርግልኝ፣ ትእዛዝህንም እሠራ ዘንድ አጽናኝ። ስምዖን ጴጥሮስ በአንተ ጸንቶ በባሕር ላይ ሄደ። ድንቆች የሆኑ ታምራቶችን መተርጎም እችል ዘንድ እንደ እርሱ በአንተ ልጽና። ጌትነትህም ታላቅ ነው፣ ልዕልናህም እጅግ ግሩም ነው። አቤቱ ሥራህ እጅግ ከፍ ያለ ነው፣ ባሕርህም ፈጽሞ ጥልቅ ነው። እንግዲህ የትኛውን አስባለሁ? ወደ ልደትህ ነውን? ወይስ ወደ አመሰገኑህ ወደ እረኞች፣ ወይም በበረት ውስጥ ወደ አመሰገኑ መላእክት፣ ወይስ እጅ መንሻ ወዳመጡልህ የጥበብ ሰዎች አስባለሁን? ወደ ዮሴፍ ነውን? ወይስ አርፎ ይተኛ ዘንድ ከአንተ ስንብት የሚሻ በሞት ያንቀላፋ ዘንድ ወደሚለምንህ ወደ ሽማግሌው ስምዖን አስባለሁን? ዮሐንስ በሚያጠምቅህ ጊዜ የሆነውን አስባለሁን? ወይስ አብ ልጄ ይህ ነው የእርሱንም መሥዋዕትነት የወደድኩት እያለ ምስክር የሆነውን አስባለሁን? የመካን ልጅ ዮሐንስ እጁን በራስህ ላይ መጫኑን አስባለሁን? ወይስ በላይ መንፈስ ቅዱስ በርግብ አምሳል መቀመጡን አስባለሁ? ሰው እንደመሆንህ ወደ ሰርግ ቤት መጠራትህን አስባለሁን? ወይንስ አስታውሳለሁን? ወይስ ውሃውን አጣፍጠህ ወይን ማድረግህን አስባለሁ? በበረሃ ውስጥ በሕዝብ መካከል መራብህን አስባለሁን? ወይስ ከአምስት እንጀራ ከሴቶችና ከልጆች በቀር ለ5,000 ሰው ማጥገብህን አስባለሁ? ዓይነ ስውሩ ይቅር በለኝ ብሎ ወደ አንተ መጮኹን አስባለሁን? ወይስ ያይ ዘንድ ብርሃን መስጠትህን አስባለሁ? በመርከብ ውስጥ እንደ ሰው ማንቀላፋትህን አስባለሁን? ወይስ ባሕሩን ነፋሱን መገሠጽህን እነርሱ ለአንተ መታዘዛቸውን አስባለሁ? በውርንጫ ላይ ሆነህ መመስገንህን አስባለሁን? ወይስ ሽማግሌዎችና ሕፃናቱ የዘንባባ ዝንጣፊ ይዘው ማመስገናቸውን አስባለሁ? አይሁድ ጎመድና ሾተል ይዘው መምጣታቸውን አስባለሁን? ወይስ ለሊቀ ካህናቱ ባሪያ የተቆረጠ የሊቀ ካህናቱ ባሪያ የተቆረጠ ጆሮውን ማዳንህን አስባለሁ? በእንጨት መስቀል መሰቀልህን አስባለሁን? ወይስ ከመቃብር ውስጥ በቃልህ ሙታንን ማስነሳትህን አስባለሁ?
ጎንህ በጦር መወጋቱን አስባለሁን? ወይስ ቃልህ የሲኦልን ግድግዳዎቿን ማፍረሱን አስባለሁ? ከመፈራትህ ልዕልና የተነሳ መላእክት በክንፋቸው መጋረዳቸውን አስባለሁን? ወይስ አይሁድ በአንተ ላይ መዘባበታቸውን አስባለሁ? ክፉዎች ሕዝቦች በፊትህ ላይ ምራቃቸውን መትፋታቸውን አስባለሁን? ወይስ ዓለሙን ሁሉ የያዘውን መሃል እጅህን መቸንከርህን አስባለሁ? ደካማ እንጨት እንደ ተሸከመህ አስባለሁን? ወይስ ለምስጋናህ የመላእክት ሰራዊት ሁሉ መነሳታቸውን አስባለሁ? በኃጥአን ፊት የተፈረደብህን አስባለሁን? ወይስ መላእክት ፈጽሞ ማመስገናቸውን አስባለሁ? ይህ ምስጢር በሚበዛ ጊዜ ከኃጥአን በተነሳው ሁከት ምክንያት ጽኑዓ ባሕርይ ወልድ በእንጨት መስቀል ተሰቀለ እኮን። ሁሉን የያዘ ቀኝ እጁ በከዳተኞች ታሰረ። ሁሉን የፈጠረ መሃል እጅ በችንካሮች ተቸነከረ። በቃሉ አባታችን አዳምን የፈጠረ አፍ መራራ ከርቤ የተቀላቀለበት ሐሞትን ጠጣ። ነቢያት በእርሱ ላይ የተናገሩትን ሁሉ ፈጸሙ እንጂ። እጆቹን እግሮቹን ቸነከሩት፣ አጥንቶቹንም ሁሉ ቆጠሩ። ከፊቱ ላይም ምራቃቸውን ተፉ። በላዩ ተማከሩ፣ ልብሶቹንም ተካፈሉ። በቀሚሱ ላይም ዕጣ ተጣጣሉ። በሰማያት ያሉ ፍጥረቶች አደነቁ፣ መላእክትም ደነገጡ። የመላእክት ሰራዊት በፊቱ በፍርሃት የሚቆሙለት ሰማያዊ ንጉሥ በኃጥአን አደባባይ ቆሟልና በዓለም ውስጥ የሚኖሩትን ሁሉ ያጠፏቸው ዘንድ መባረቅት ታወኩ። አሕዛብን ሁሉ ያጠፏቸው ዘንድ ነጎድጓድ ድምፅን አሰሙ። አሕዛብን ሁሉ ያጠፋቸው ዘንድ ነጎድጓድ ድምፅን አሰማ። ከሃዲዎች አይሁድን ይበላቸው ዘንድ እሳት ነደደ። ተራሮችም ከመሠረታቸው ተነዋወጡ። ነፋሳትም በዓለም ሁሉ ነፈሱ። መላውንም ዓለም ጨለማ ያዘው። ፀሐይም ጨለመ፣ ቀትርም ሌሊት ሆነ። ብርሃን ጠፋ፣ ጨለማም ነገሠ። ፀሐይ ብርሃኑን ሰወረ፣ ሌሊትም ሆነ። ይሁዳ ሲያዘው፣ ቶማስ ሸሸ፣ ጴጥሮስ ካደ፣ በጎቹ ተበተኑ። እመቤታችን ቅድስት ድንግል ማርያም አለቀሰች። ዮሐንስም ከሩቅ ቆሞ ነበር። ልዑላኑ አዘኑ፣ ዓለምን በመላዋ ጨለማ ሸፈናት። ከፍርሃታቸው ብዛት የተነሳ ሐዋርያት ሸሹ። የሰማይ መላእክት በአርምሞ አደነቁ። ሰማያውያንና ምድራውያን ፍጥረታት ደነገጡ። የብርሃን እናት ማርያም አለቀሰች። መላእክትን ተናገረቻቸው። ገብርኤል ሆይ የአይሁድ ሕዝብ የሚዘብቱበትን ጌታህንና እየው፣ እነሆ እጆቹና እግሮቹን ቸንክረውታልና። ንጉሡን ብቻውን ትተው ፈርተው ሐዋርያት ሲሸሹ እናንተ ረቂቃን መላእክት ለምን ተዋችሁት? መሬታውያኑ ሞትን ቢፈሩ እናንተ ሰማያውያን መላእክት ከእርሱ ለምን ራቃችሁ? ሰዶምና ገሞራ የጠፉት በእናንተ ኃይል አይደለምን? ከክንፋችሁም እሳት ወጥታ በውስጣቸው የሚኖሩትን ሁሉ አቃጠለቻቸው። ከወንጀለኞቹና ከካዲዎች ዘንድ የጌታችሁን በቀል እንዴት አትመልሱም? ነቢዩ ሙሴም እንኳን ለወገኖቹ ራርቶ ከግብፃውያን እጅ ያድናቸው ዘንድ ለመነ። እናንተ ስለምን ዘገያችሁ? ፈጥናችሁ አትበቀሉምን? የመላእክት ሰራዊት ደነገጡ፣ እሳትም ዝም አለች። ማለት የእሳታውያን መላእክት ቁጣ በጌታ ምሕረት ተያዘ ማለት ለማለት ነው። የእሳት ፈጣሪ በእንጨት ላይ ተሰቀለ። ሰማያውያን እርሱን እንዳያዩ ፊታቸውን ሸፈኑ። ምድራውያን ግን በፊቱ ላይ ምራቅን ይተፉበት ነበር። አለት ተሰነጠቀ፣ የዓመፀኞች ልብ ከሽንገላ አልተመለሰም። መቃብሮች ተከፈቱ፣ ሙታኖችም ሰሙ፣ የካዲያን ጆሮዎችም አልሰሙም። መልአኩም ለብርሃን እናት መለሰላት፣ እንዲህም አላት፦ ቅድስት ሆይ አትዘኝ፣ አታልቅሽም። ፈቃዱስ ባይሆን ኖሮ ባልተሰቀለ፣ ሊሰቅሉትም ባልቻሉ ነበር። በይቅርታውና በፍቅሩ ብዛት ከልዕልናው ወረደ እንጂ። ሰውም ሆኖ በፈቃዱ በምድር ላይ ተገለጠ፣ አየ፣ አዳምና ልጆቹን ያድን ዘንድ። ቅድስት ንጽሕት ሆይ አንቺን እነግርሻለሁ፣ ልጅሽ በሞቱ ከአዳም ልጆች ሞትን አጠፋ። በልጅሽ ሞትም የሲኦል ደጆች ተከፈቱ፣ የኀጢአት ማሰሪያም ተፈታ። የብርሃን እናት ሆይ ተማርከው የነበሩትንም አወጣቸው። ፈቃዱስ ባይሆን ኖሮ እንጨት ባልተሸከመችውም ባልሞተም ነበር። ሙታንን አስነሣ፣ የዕውሮችን ዓይን አበራ። ባይፈቅድስ ኖሮ በችንካሮች ባልተቸነከረም ነበር። ለምጻሞችን አነጻ፣ የርኩሳንንም ምራቅ በፊቱ ተቀበለ። ፈርዖንንና ሰራዊቱን በባሕር አሰጠመ። የዓመፀኞችን ክፋት ግን ታገሰ። ውሃውን ጣፋጭ ጠጅ አደረገ። በእንጨት መስቀል ሆኖ መጻጻውን ከሐሞት ጋር ጠጣ። የባሕሩን ማዕበል ጸጥ አደረገው። የዓመፀኞችን የክፋት ማዕበል ግን ታገሰ። ፀሐይን አጨለመ፣ ገዳዮቹን ግን አልተቀየመም። ዓለቱን ሰነጠቀ፣ የመናፍቃንም ልቦናቸው ተሸበረ። ሰማያውያን የመላእክት ሰራዊትን አንቀጠቀጠ። ድኩማን መሬታውያን እንዴት ያሸንፉታል? ንጉሥ ክርስቶስ በመስቀል ላይ ሆኖ ድምፁን ባሰማ ጊዜ የረቂቅ መለኮትን ድምፅ በሰሙ ጊዜ ፍጥረቶች ሁሉ ወደቁ። የቤተ መቅደሱ መጋረጃ ተቀደደ። የቀኑ ብርሃን ጨለማ ሆነ፣ ጨለማውም ሰለጠነ። ሞት ደነገጠ፣ ጠላት ዲያብሎስም ፈራ፣ ተሸበረ፣ በግንባሩም ተደፋ። መቃብሮች ተከፈቱ፣ ሙታንም ተነሱ። የሲኦልም ግድግዳዎች ፈራረሱ፣ እስረኞችም ከጨለማው ውስጥ ወጡ። ያን ጊዜ ፈያታዊ ዘየማን ብርሃን ታየው። የአይሁድ ሕዝብ ቆመው ሳሉ የድል አድራጊነትን ዘውድ ተቀዳጀ። ፈያታዊ ዘየማን በመንግሥትህ በመጣህ ጊዜ አስበኝ እያለ ወደ ፈጣሪ ክርስቶስ ጮኸ። ፈያታዊ ዘየማንም ሃይማኖቱ ተገለጠ። በሃይማኖቱም የፀሐይን ብርሃን አሸነፈ። የከሃዲያን አይሁድ ቁጣን እንደ ባሕር ማዕበል ባሸነፈ ጊዜ በጌትነትህና በትንሣኤህ አስበኝ እያለ ወደ ጌታችን ኢየሱስ ክርስቶስ ጮኸ። ጌታችን በእንጨት መስቀል ላይ ዕራቆቱን ተሰቅሎ እያለ ያን ጊዜ የመላእክትን ሰራዊትን ወይም ኪሩቤል የሚሸከሙትን መንበር አላየም፣ የባሕሪ ክብሩንም አላየም። የፈያታዊ ዘየማን ውስጣዊ አእምሮ በራ። በሃይማኖቱም ጽናት አቤቱ በጌትነትህ አስበኝ አለ። ፈያታዊ ዘየማን ጌታችን ክርስቶስን በትሕትናው አየው። በትንሣኤውም በሚገለጥበት በባሕሪ ክብሩ አይደለም። ከእርሱም ይቅርታንና ምሕረትን ፈለገ። በጌትነትህ በምትመጣ ጊዜ አቤቱ አስበኝ አለ። ልመናውም ወደ ሰማይ ደረሰች። በጩኸቱም ጽናት አቤቱ የምሕረትህን ደጅ ክፈትልኝ፣ ፈጽመህ አትጣለኝ፣ ተድላ ደስታ ወዳለባት ገነት አስገባኝ አለ። አቤቱ አዲስ ክብርን ስጠኝ፣ በይቅርታህ ብዛት አድነኝ። ከማያልቀው ከቸርነትህ መዝገብ አቤቱ ሰማያዊ ሀብትን ስጠኝ። የቀድሞውን በደሌንና ኃጢአቴን አታስብብኝ። ከምግባር ከትሩፋት ድሃ ለሆንኩት ለእኔ ወዮልኝ። በ11 ሰዓት ወደ ወይንህ ቦታ የገባሁትን እንደ ይቅርታህ ገናንነት ይቅር በለኝ። በወይኑ ቦታ ከጠዋት እስከ ማታ ያገለገሉ ደመወዛቸውን ለመውሰድ የተገባቸው ዝግጆች ይሆናሉ። እኔ ግን ከቀኑ ያለ አንዲት ሰዓት አላገለገልኩም። ከጠዋት እስከ ማታ ካገለገሉትና ዋጋቸውን ያለማፈር ከሚቀበሉት ጋር አቤቱ አንድ አድርገኝ። እኔም አቤቱ እስከሚመሽ ቆይቻለሁ። ከእኔ በፊት ሲያገለግሉ ለዋሉ ዋጋቸውን በምትሰጥ ጊዜ ይቅርታህና ቸርነትህ ትደረግልኝ። አቤቱ ለእኔ ዋጋ መስጠትን አስቀድሞ ከእኔ በፊት ሲያገለግሉ የዋሉ ደስ ይላቸው ዘንድ። አቤቱ ኢየሱስ ክርስቶስ ሆይ ከአንተ ጋር መከራ ስቀበል ደከምሁ። ወደ ሰማያዊ ሰርግህ ጥራኝ። አቤቱ የጠፋውን ትፈልግ ዘንድ በመጣህ ጊዜ ጻድቃንን ልጠራ አልመጣሁም ኃጥአንን ወደ ንስሐ ልጠራ ነው እንጂ ብለሃልና።
እነሆ እኔ ተጥያለሁ፣ ንስሐ ለሚፈልጉ ሁሉ አርአያ እሆን ዘንድ ከወደቅሁበት አንሳኝ። በኃጢአተኛው ንስሐ መግባት በአንተ ዘንድ ደስ ይበላቸው። ጌታዬ ሆይ በሰማያት በአባትህ ፊት እመነኝ፣ በቀያፋ ሰራዊት ፊት አምኜብሃለሁና። ፍጥረት ሁሉ በፊትህ በሚቆሙ ጊዜ አቤቱ አታርቀኝ። እኔ ከበጎ ሥራ ድሃ የሆንኩ ለሞት የተሰጠሁ በደለኛ እንደ በደሌ በእንጨት ላይ ተሰቀልሁ። እኔም በማታለሌና ነፍሰ ገዳይ በመሆኔ ለሞት የተገባሁ ሆንሁ። ከሞትም ወደ ሕይወት ሄድሁ። እኔ መላ ዘመኔን በኀጢአትና በጨለማ ውስጥ ኖርሁ። በመጨረሻይቱ ቀኔ ግን ብርሃን ተገለጸልኝ። አቤቱ እለምንሃለሁ ማልድሃለሁም። በታላቂቱ ቀን በጌትነትህ በመጣህ ጊዜ ታስበኝ ዘንድ ከቸርነትህ እሻለሁ። ጌታ ኢየሱስም ለፈያታዊ መለሰለት፣ አንተ እንዳልክ ይሁንልህ። ተድላ ደስታ በሚደረግበት በገነት ዛሬ ከኔ ጋር እንደምትኖር ደስ እንደሚልህም እውነት እውነት እልሃለሁ። አንተ ሰው ሆይ እመነኝ። እነሆ አንተ በጨለማ ውስጥ አለህ፣ አንደበትህ ግን ከአብርሃም ጋር በሕይወት ማዕድ ላይ ክብር ያለውን ፍሬ ቃል ይናገራል። እነሆ አንተ በጨለማ ደመና ውስጥ ነበርህ፣ በሃይማኖትህ ብርሃን ግን በሕይወት ሰርግ ቤት ውስጥ በራ። የሃይማኖትህ ብርሃን ግን በሕይወት ሰርግ ቤት ውስጥ በራ። ከመላእክት ጋር ደስ ይልሃል፣ ጆሮችህም የስድብ ቃልን ሰምተዋል። ጆሮችህ የስድብ ቃልን ሰምተዋልና ከብርሃን ሰራዊት ጋር ስላመንክብኝና የቀያፋን ሰራዊትና የአይሁድን ካህናቶቻቸውን ስላሳፈርካቸው ደስ አሰኝሃለሁ። በገነት የሚገኘውን የክብር ዘውድ አቀዳጅሃለሁ። አንተ ሰው ሆይ አንተን እልሃለሁ፣ የብርሃንን መክፈቻ ውሰድ። ተድላ ደስታ ወደሚገኝባት ወደ ገነት ሂድ። ለብርሃን ንጉሥም መንገዱን ጥረግ። በነፋሳትም ላይ ተቀመጥ። ያለ ፍርሃት የእሳቱን ባሕር በነበልባሉ መካከል ተሻገር። ለመላእክት ሰራዊት ሁሉ ንገራቸው፣ ድሉንም ስበክ። በገነት ውስጥም የሰላምን አዋጅ ንገር። ወንጀለኛው አዳምም ወደ ቀድሞ መኖሪያው እንደተመለሰ ንገራቸው። በመንገድህም የመላእክትን ሰራዊት ብታገኝ ከእነርሳቸው አትፍራ። እነርሱም በያዝከው መልእክት ደስ ይላቸዋልና በክንፎቻቸውም ይሸከሙሃል። ከዚህም በኋላ ጌታችን ለፈያታዊ የሕይወት መጽሐፍን ጻፈ። ያችንም መጽሐፍ በከበረ ደሙ አተማት፣ አከበራት። ፈያታዊም በጌታችን ደም ከበረ፣ ሕይወትንም አገኘ፣ ልጅነትንም ተቀበለ። ከጌታ ጎን በፈሰሰው ደምና ውሃ በመጠመቅ ፈያታዊ ነጻ፣ ብርሃንና ክብር ያላትንም ልጅነት ተጎናጸፈ። የገነትን መክፈቻ ያችንም መጽሐፍ ተቀብሎ የእሳቱን ባሕር ተሻግሮ ነበልባሉም ተሻገረ፣ ነበልባሉም አላቃጠለውም። ከእሳቱ መካከል ካለው መንገድ በደረሰ ጊዜ መልአክ አገኘው፣ በቁጣ መረመረው። አንተ ማነህ? ንገረኝ፣ ከወዴትስ መጣህ? በእሳቱ ውስጥ እንደምን አለፍክ? አለው። ነፋሳቱስ በቃጠሎው ውስጥ እንዴት በኃይላቸው ተሸከሙህ? ደካማ አንተስ እንዴት አላቃጠለህም? የእሳቱን ባሕር እንዴት አለፍክ? ወይም ትእዛዙን የጠበቀ የእግዚአብሔር አገልጋይ የተባለ መልከ ጼዴቅ አንተ ነህን? የማዕበሎቿ ነበልባል እንዴት አላቃጠሉህም? በእሳቱ ባሕር ላይ ሥልጣን የሰጠህ ማን ነው? አንተ ሰው ሆይ እስቲ ንገረኝ። ታላቋን አስደንጋጭ የእሳት ባሕር መሻገርን እንዴት አልፈራህም? አንተ እግዚአብሔር በእጁ የፈጠረው አዳም ነህን? ወይስ ትሩፋቱ ብዙ የሆነ ጻድቁ ሴት ነህ? ወይም የጥፋት ውሃ ማዕበልን ድል የነሳና በንጹሕ መሥዋዕቱ እግዚአብሔርን ደስ ያሰኘ ኖህ አንተ ነህን? የአባቶች አባት አብርሃም ወይም በሾተል ከመታረድ ያዳነው ይስሐቅ አንተ ነህን? እግዚአብሔርን በመሰላል ላይ ፊት ለፊት ያየው ያዕቆብ ወይም ኃይለኛ እንደመሆኑ የሰይጣንን ጦር ድል ያደረገ ዮሴፍ አንተ ነህን? በሕዝብ ፊት ባሕረ ኤርትራን የከፈለ ማዕበሉንም ጸጥ ያደረገ ከእግዚአብሔርም ጋርም የተነጋገረ ሙሴ ወይም ፀሐይን በቀን ያቆመ የነዌ ልጅ ኢያሱ አንተ ነህን? የእግዚአብሔርን መውረድ በመስክ በባዘቶ ላይ እንደሚወርድ ጠል የመሰለ ጌዴዎን ወይም ስለ ስዕለቱ ሴት ልጁን ለእግዚአብሔር የሰዋ ዮፍታሔ አንተ ነህን? በትንቢቱ ጌታን መንክር ብሎ የሰየመው የጠራው ነቢዩ ኢሳይያስ ወይም እግዚአብሔርን በሰረገላው ሆኖ ያየው ሕዝቅኤል አንተ ነህን? የአንበሶችን አፍ የዘጋው ዳንኤል ወይም የእሳት ወላፈን ያልነካቸው ሰለስቱ ደቂቅ አንተ ነህን? በባሕር ላይ የሄደ ስምዖን ጴጥሮስ ወይም በጌታ ኢየሱስ አጠገብ የተቀመጠ ዮሐንስ ወይስ በጌታ ኢየሱስ ራስ ላይ እጁን የጫነ በርግብ አምሳልም መንፈስ ቅዱስ ሲወርድ ያየና የምወደው ልጄ ይህ ነው በእርሱም ደስ የምሰኝበት የሚል የአብን ቃል የሰማ የዘካርያስ ልጅ ዮሐንስ አንተ ነህን? አንተ ደካማ ሰው እስኪ ንገረኝ፣ አንተ ማን ነህ? የእሳት ባሕሮችን በርትተህ የተሻገርህ አቃጥለው ያላጠፉህ ብሎ ጠየቀው። ፈያታዊ ዘየማንም መለሰ፣ ተወዳጁ መልአክ ሆይ አትቆጣ፣ እኔ ማን እንደሆንኩ የላከኝም ማን እንደሆነ እነግርሃለሁ አለው። መላ ዘመኔን በክፉ ሥራ ያሳለፍኩ ወንበዴ ነኝ። የሰውን ደም ተቀባሁ፣ እቀማ ዘንድ በመንገድ እሸምቅ ነበረ። ባለጸጎችን አደህየኋቸው፣ ድሆችንም አጠፋኋቸው። ሽማግሌዎችንና ሕፃናቶችን፣ ወጣቶችን፣ ጎልማሶችን አልራራሁላቸውም። ብዙ ግድያም ገደልኋቸው፣ በሰውም ደም እንደ ውሃ ታጠብሁ። መልአኩም የፈያታዊውን ነገሩን በሰማ ጊዜ ተደነቀ፣ ደነገጠም። ረቂቃን የመላእክት ሰራዊትንም ጠራቸው፣ ወደ እርሱም ፈጥነው መጡ። የመላእክት ማኅበር ሆይ እስኪ ኑ ዛሬ ከኔና ከዚህ ከምድራዊው ሰው ጋር በመሆን አድንቁ፣ ማለትም አስደናቂውን ንግግሩን ስሙ። ወደ ፈያታዊ ዘየማን ተመልሶ አንተ ድኩም ደካማ ወደ ሕያዋን መላእክት አገር እንግዲህ ምን ልታደርግ መጣህ? አለው። አንተ የሰው ደም የተቀባህ በየትኛው መንገድ ወደ እኛ መጣህ? የእሳት ወላፈን ያላቃጠለህ አንተ ሌባ፣ በሀገራችን ውስጥ ምንም ምን የምትሰርቀው የለም። ነፍሰ ገዳይ ሆይ መላእክትን ልትገድላቸው አትችልም። አንተ ሰዎችን ያጠፋህ ረቂቃንን ታጠፋቸው ዘንድ አትችልም። የሳር ገለባ ሆይ የእሳቱን ባህር የሳር ገለባ ሆይ የእሳቱን ባህር እንዴት አለፍክ? በረቂቃን መላእክት መካከል ምን ትሰራለህ? የብርሃናውያን መላእክት እሳት የሆነው የክንፋቸው ዋዕይ እንዳያቃጥልህ ወደ መጣህበት ሀገር ተመልሰህ ሂድ። አንተ አፈር ሆይ የገነት ቅጽሯ እሳት እንደሆነ አስተውል። ወደ እርሷም መቅረብ አትችልም። ወደ እርሷም ብትቀርብ ደካማ አንተን ታቃጥልሃለች። አንተ ሽፍታ በእሳቱ መከማቻ ላይ ትሻገር ዘንድ እንዴት በረታህ? አለው። ፈያታዊ ዘየማንም መልሶ መልአኩን እንዲህ አለው፣ ረቂቅ መልአክ ሆይ ነገሬን ስማኝ። ምንም በክፉ ሥራ ሁሉ ብኖር፣ ነገር ግን የጌታ ምሕረት ከጥፋት ወደ ሕይወት አነሳኝ፣ ከበደሌ ሁሉም አነጻኝ። መላ ዘመኔን በመበደልና ነፍስ በመግደል አሳለፍሁ። በመጨረሻዋ ቀኔም የጌታ ምሕረት ወደ ሕይወት ሳበችኝ። መልአክ ሆይ ቃሌን ስማኝ። እነሆ ሰማያዊ ንጉሥ ጌታህ ሕይወትን የሰጠኝ እርሱ ነዋ፣ አምኜበታለሁና። ባመንኩበት ጊዜ ወደ ሕያዋን አገር እገባ ዘንድ የይቅርታውን በር ከፈተልኝ። መልአክ ሆይ ኃጥኡ ንስሐ በገባ ጊዜ ደስ ይልህ ዘንድ ይገባሃል። ጌታህም እንደ እኔ ያለው ወደ እርሱ በንስሐ በተመለሰ ጊዜ ደስ ይለዋልና።
ዳግመኛም ንስሐ በሚገባ ጊዜ ስለ አንዱ ኃጥእ መላእክት ሁሉ ደስ ይላቸዋል አለው። መልአኩም ለሽፍታው መለሰ፣ መንገዱን ይጠርግ ዘንድ ከመላእክት አንዱን ያላከ እንዴት ነው የአባቶች አለቃ አብርሃምን ትቶ እንግዲህ አንተን ለምን ላከ? አለው። ሙሴንስ እንዴት አላከም? የነዌ ልጅ ኢያሱን ወይንም ኤልያስን ወይም ደቀ መዝሙሩ ኤልሳን እኒህ ሙታንን ያነሱ መንፈሳውያን ነቢያት ሳሉ አንተን እንዴት ላከ? ልደቱን፣ ሕማሙን፣ ሞቱን፣ ትንሣኤውን፣ ወደ ሰማይ ማረጉን አይቶ ትንቢት የተናገረ ነቢዩ ዳዊትን ለምን አላከም? በሰረገላው ላይ ሆኖ ሳለ እግዚአብሔር ያየው ሕዝቅኤልን ለምን አላከም? የዕለቲቱን የድካሟን ክብደት የተሸከሙ የፀሐዩንም ትኩሳት የቻሉ ከመምጣቱ በፊት በትንቢታቸው ዕንቁ ነጋሪት ድምፅ አሰምተው የተናገሩትን ትቶ አንተን እንዴት ላከ? ጻድቁ አቤል በጎ ሥራ ተመልካች የነበረ ሴት፣ የተመረጠ ኖህና ወዳጅ አብርሃም ልጁ ይስሐቅ ወዳጁ አብርሃም ልጁ ይስሐቅና እስራኤል የተባለው የከበረ ያዕቆብስ ወዴት አሉ? እነዚህ የተመረጡ የመንግሥት ልጆች ናቸው። እርሳቸውን ትቶ እነርሱን ትቶ የሰው ደም የተቀባህ አንተን መንገዱን ትጠርግ ዘንድ እንዴት ላከህ? አለው። ፈያታዊ ዘየማንም ለመልአኩ መለሰለት፣ መንፈሳዊ ሆይ ቃሉን ስማኝ፣ ቃሌን ስማኝ። ከመላእክት ጋር ለመከራከር ሳይሆን ጌታ ወደ ገነት ስለላከኝ ነው እንጂ ከወደቅኩበት የጌታ ምሕረት አንስታኛለችና። ስለዚህም አንተ ያልካቸው ጻድቃንን ትቶ እኔን ላከኝ። እነዚህ ደጋጎች በታላቅ ክብር ከጌታ ጋር ይመጣሉና እኔን ግን በመስቀል ላይ ሳለ ወደ ገነት ላከኝ። በሽተኞች ባለመድኃኒትን ይሹታል እንጂ ፈውስ የሚሹ ጤነኞች አይደሉም። እኔን ፈጽሞ ይቅር አለኝ፣ የእኔንም ወደ ገነት መላክ አስቀደመ። ከዕለቷም ያለ አንዲት ሰዓት አላገለገልኩም ነበር። አሁንም የጌታ መልአክ ሆይ የእግዚአብሔርን ቃል ስማ፣ የእሳቱንም መክፈቻ አንሳ። ንጉሡ ጌታህ እንጨት መስቀል ላይ ሳለ የገነትን መክፈቻ ሰጥቶ ልኮኛልና። መልአኩም መለሰ፣ ፈያታዊ ሆይ አንተን እናገራለሁ፣ ጌታህ እስከሚመጣ ድረስ ከቶ ከሕያዋን ሀገር አትገባም። በእርሱ ዘንድ እስከማይህ ድረስ ያችን ጸጋ አታያትም። የአዳም ጌታው እስከሚመጣና እስከሚከፍት በአዳም ምክንያት የተዘጋውን በር አልከፍትም። አንተ ፈያታዊ ስማ፣ መላእክት እንኳ ክብረዋን ያዩ ዘንድ አይችሉም። የሰውን ደም የተቀባኸውን አንተን ወደ ገነት ይልካልን? አለው። ሽፍታውም ለመልአኩ መለሰለት፣ ሰማይ ሲታወክ ምድርም ጸጥ ብላ ሳለች ወልድ ፍቁርም በእንጨት ላይ ተሰቅሎ ሳለ በጌታ እኔ አመንኩበት አለው። ባመሰገንኩትም ጊዜ ፍጥረት ሁሉ አደነቁ። ይህንንም መጽሐፍ ጻፈልኝ። አንተ ሰው ሆይ እመነኝ፣ ዛሬ ከኔ ጋር በገነት እንደምትኖር እውነት እውነት እልሃለሁ አለኝ። የሰማይ መላእክትም በእኔ ደስ ተሰኙብኝ። ጌታህ መከራ በተቀበለበት ቦታ ምዕመናን በዚያ አልነበሩም። ፍጥረት ሁሉ በድንጋጼ ጸጥ ረጭ ባለ ጊዜ የሰማይ ሰራዊት በመፍራትና በመንቀጥቀጥ ፊታቸውን በሸፈኑ ጊዜ ገብርኤል አንገቱን ሲደፋ ሚካኤልም ወደ እርሱ ሲመለከት ከእኔ ከብቻዬ በቀር ማንም የለም ነበር። የእሾህ አክሊል በራሱ ላይ ነው። ረቂቃን የመላእክት ሰራዊት በመደንገጥ ቆመው ነበር። ከመፍራት የተነሳ ሐዋርያት ተሸሸጉ። እናቱ ማርያምም ከሩቅ ቆማ ታለቅስ ነበር። የከሃዲያን አይሁድ ሁከትም እንደ ባሕር ማዕበል ሆነ። ቀኑንም ጨለማ ሸፈነው።
የቀያፋም ሰራዊት ፈጥነው ሸሹ። ከዚያም ሁሉ ጋር እኔ ዝም አላልኩም፣ በጽኑ ሃይማኖት ብቻዬን እግዚአብሔርን አመሰገንኩት እንጂ። ሕዝቡም እየጮኹ የስድብ ቃል ይናገሩ ነበር። እኔ ግን የክብር ባለቤት የሆነ የእግዚአብሔርን በግ በእንጨት መስቀል በተሰቀለ ጊዜ አመሰገንሁት። የቀያፋ ሰራዊትም በእርሱ ላይ ይዘባበቱ ነበር። ያን ጊዜ አንተ ወዴት ነበርህ? መላው መላእክት ሰማይና ምድር ፍጥረት ሁሉ በድንጋጤ ጸጥ ባሉ ጊዜ፣ ዓለሙንም ጨለማ በዋጠው ጊዜ፣ ያን ጊዜ አንተ ወዴት ነበርህ? የኃይልህን ብርታት በእኔ ላይ ነውን የምትገልጽ? ጌታችሁን በቸነከሩት ጊዜ ለምን ዝም አላችሁ? ፊቱን በጸፉትስ ጊዜ እንዴት አልተናገራችሁም? ምራቃቸውን በተፉበት ጊዜ ከእርሱ ለምን ራቃችሁ? ራስህን አድን ባሉት ጊዜ ለምን ተንቀጠቀጣችሁ? ከእርሱ ጋር የሚኖር የሐዋርያት አለቃ ስምዖን ጴጥሮስ ካደ፣ እንደማያውቀውም አለ። በግምጃ ቤቱ ላይም አምኖ የሾመው ይሁዳ አሳልፎ ሸጠው፣ የሽያጩንም ዋጋ ወሰደ። ካጠገቡ የሚቀመጠው ግን በመከራው ጊዜ ከእርሱ ጋር በመታገስ አልተለየም። በበረሃ ውስጥ በአምስት እንጀራና በሁለት ዓሣ 5,000 ሰው ባጠገበ ጊዜ እኔ ከእርሱ ጋር አልነበርሁም። ውሃውን ጣፋጭ ጠጅ ባደረገ ጊዜ ከጠጁ አልጠጣሁም። ባሕሩንና ነፋሳቱን በገሠጸና እነሱም በታዘዙለት ጊዜ ከእርሱ ጋር አልነበርሁም። ከ4 ቀን በኋላ የሞተውን ከመቃብር ባስነሳ ጊዜ አላየሁም። ክፉዎች ሰዎች የቄሳርን ግብር ከእርሱ በፈለጉ ጊዜ ከእርሱ ጋር አልነበርሁም። ክፉዎች አጋንንትን ከሰዎች ላይ አስወጥቶ በሰደዳቸው ጊዜ አላየሁም። ከአስደናቂዎች ታምራቶች ምንም ምን ያየሁት አልነበረም፣ ደግሞም አላየሁትም። በእንጨት መስቀል ላይ ተሰቅሎ አይቼ አመንሁበት እንጂ። የድንግልን ማኅተመ ድንግልናዋን ሳይለውጥ ጠብቆ ሲወለድ አላውቅም ነበር። በበረት ውስጥ እንደ ሕፃን በጨርቅ ተጠቅልሎ ሳለ አላየሁም። ሰብአ ሰገል ወርቅ ይዘው መጥተው ባዩት ጊዜ አላየሁም። ደግሞም በደብረ ታቦር ላይ መልኩ በተለወጠና ለደቀ መዛሙርቱ የመለኮቱን ክብር በገለጠ ጊዜ አላየሁም። የአብ ቃል ከሰማይ የምወደው ልጄ ይህ ነው፣ በእርሱም ደስ ይለኛል ባለ ጊዜ አልሰማሁም። በስምዖን ዘለምጽ ቤትም ሳለ ሴቲቱን ኃጢአትሽ ተሰረየልሽ ባላት ጊዜ ከእርሱ ጋር አልነበርሁም። የኢያኢሮስን ልጅ ከሞት ባዳነበት ጊዜ ከእርሱ ጋር አልነበርሁም። መጻጉዕን ባስነሳውና አልጋህን ተሸክመህ ወደ ቤትህ ግባ ባለው ጊዜ አላየሁም። ደንቆሮችን እንዲሰሙ ዲዳዎችንም እንዲናገሩ ባደረገ ጊዜ ከእርሱ ጋር አልነበርኩም። ነገር ግን በእንጨት መስቀል ላይ ተሰቅሎ ሳለ አመንኩበት እንጂ። አይሁድ ልብሱን በተካፈሉና በቀሚሱ ላይ ዕጣ በተጣጣሉ ጊዜ፣ ሐዋርያት በሩቅ ቆመው ሲመለከቱ መላእክት ከፍርሃት ብዛት የተነሳ ዝም ባሉ ጊዜ ከእርሱ ጋር ነበርሁ። ያን ጊዜ አየሁት። ጎኑን በጦር በተወጋ ጊዜ፣ ያችም እንጨት በከበረ ደሙ በተቀባች ጊዜ፣ መላዋንም ዓለም ጨለማ በጋረዳት ጊዜ፣ ፍጥረት ሁሉ በመፍራትና በመንቀጥቀጥ ሆኖ ሳለ ከዚህ ሁሉ መከራ ውስጥ ሆኖ ወልድን አየሁት። መልአክ ሆይ እነግርሃለሁ፣ እኔ ዝም አላልኩም። በጌትነቱ በሚመጣ ጊዜ እንዲያስበኝ ያን ጊዜ ወደ እርሱ በመጮህ ለመንሁት። ልመናዬንም ወዲያው ተቀብሎ ወደ አንተ ላከኝ። አሁንም የተላክሁበትን ጽሑፍ ተቀበል፣ አንብባትም፣ የታላቁንም ንጉሥ ማኅተም ተመልከት። መልአክ ሆይ የእሳቱ መዝጊያ የሚከፈትበትንም የእሳቱን መክፈቻ ያዝ አለው። በጌታችን ደም የታተመች ያችን መጽሐፍ ባያት ጊዜ በፊቱ ሰገደ፣ አከበረው፣ አቀፈው፣ በረቂቃን ክንፎቹም ጋረደው። ፈያታዊ ዘየማንንም መሬታዊ ሆይ በጌታህ ትእዛዝ መጥተሃልና ሰላምታ ይገባሃል አለው። በረቂቃን መላእክት ማደሪያ ውስጥ ግባ፣ በዚያም ደስ ይበልህ። አባትህ አዳም ከወጣባት ተድላ ደስታ ከሚፈጸምባት ገነት ውስጥ ግባ። በሰማያት ካሉ የመላእክት ሰራዊት ጋር ወደ ሰማያዊ መንግሥት ገብተህ አንድ ሁን። ፈያታዊ ሆይ ገብተህም ከቁስልህ ተፈወስ። ለዚች ክብር ጌታ ዝግጁ አድርጎሃልና። እነሆ ሰማያውያንና ምድራውያን በየነገዳቸው ስለ አንተ ያደንቃሉ። በምድር ወንበዴ ቀማኛ ሆነህ ኑረህ በኋለኛይቱ ቀን የመንግሥተ ሰማያት ወራሽ ሆነሃልና። በዚያች ምድር ነፍሰ ገዳይ ነበርህ። በኋለኛይቱ ቀን ረቂቁን የልጅነት ክብር ለመቀበል በቃህ። ፈያታዊ ሆይ የላከህ ንጉሥ ወዴት አለ? ምን ይሠራል? መምጣቱስ እንዴት ዘገየ? ይፈልገው ዘንድ ከከፍተኛ ማደሪያው ወርዶ የነበረው ጌታ እነሆ አዳምን አድኖታልና። ፈያታዊም ለመልአኩ መለሰ፣ ሲኦልን ይበዘብዝ ዘንድ በዚያም ተማርከው የሚኖሩትን ነፍሳት ያወጣ ዘንድ ንጉሡ ወደ ሲኦል ወረደ አለው። ሙታንን ሕያዋን የሚያደርግበት ታላቅ ጥበብ አለው፣ ሞትን ያጠፋ ዘንድ ወዷልና። እነሆ ንጉሡም የታሰሩ ነፍሳትን ያወጣ ዘንድ ወደ ምውታን አገር ገባ። ኀፍረቱን ይሸፍንለት ዘንድ ለአዳም የሕይወት ልብስ አዘጋጅቶለታልና። ጠላት ከሰለላትም ከሞተ ነፍስ ያድነው ዘንድ ሄደ። ንጉሥ ሙታን ወዳሉበት ገባ። እነርሱም ስለ ድህነታቸው አመሰገኑት። ዘር ዝናምን በተስፋ እንደሚጠብቅ እነርሱ በተስፋ ይጠብቁት ነበርና። መላእክት ሆይ ወደ ሲኦል ትወርዱ ዘንድ በዚያችም የኃይላችሁን ጽናት ታሳዩ ዘንድ ለእናንተ ተገቢ ነው። ገብርኤል ሆይ ቀድሞ ለቅድስት ድንግል ማርያም ልደቱን እንደ አበሰርካት አስቀድመህ በዚያም እንደ ሰው ሲተኛ ታየው ዘንድ ይገባሃል። አንተም ጽኑ ኃያል የሆንክ ሚካኤል ሆይ ጽኑ የሆነውን ኃይልህን በግብፃውያን ላይ ገልጸህ የእስራኤልን ሕዝብ በባሕር መካከል እንዳሳለፍካቸው ወደ ጌታ ፈጥነህ ግባ። እናንተ የብርሃን ሰራዊት ሁላችሁም ከምስጋናና ከማሕሌት ጋር ጌታችሁን ለመቀበል ውረዱ። በሲኦልም ውስጥ ብቻውን ይሆን ዘንድ አይገባም። እንግዲህስ በክብር በማሕሌት በመዘመርና በምስጋና ተቀበሉት። በመስቀል ላይ ብትተውትም በሲኦል ውስጥ ከእርሱ ትርቁ ዘንድ አይገባችሁም። መልአኩም ለፈያታዊ እንዲህ ብሎ መለሰ፣ አንተ ድኩም በእርሱ ላይ ሞት ሥልጣን የለውምና ዝም በል። ባይፈቅድስ የሲኦል አበጋዞች ባልቻሉትም ነበር። ጭላት አንበሳን ያድነው ዘንድ ይችላልን? ደካማ ዝንጀሮስ ብርቱውን ነብር ይነጥቀው ዘንድ እንዴት ይችላል? ድል አድራጊነት ለጌታ ብቻ ነውና አለው። ታምራት አድርጎ ሙታንን በሕይወት ያስነሳቸው ገብርኤል አይደለም። የኢያኢሮስንም ሴት ልጅ ከሞተች በኋላ ያስነሳት ሚካኤል አይደለም። ከመላእክትም አንዱ ለዓለም መድኃኒት ውሃና ደምን ያፈሰሰ የለም። አዳምንና ልጆቹን ያድን ዘንድ ከቅድስት ድንግል በነሳው ሥጋ የእግዚአብሔር ልጅ በዚህ ሁሉ መከራ ታገሰ እንጂ በእርሱ ላይ የሞት ፍርድ እስከሚያመጡበት አይሁድን እስካነሳሳበት ድረስ ዲያብሎስን የእግዚአብሔር ልጁ ሽንገላውን የእግዚአብሔር ልጁን ሸነገለው። አስቀድሞ በእርሱ ድል በተነሳው በዚህ ሥጋ ድል ያደርገው ዘንድ ወደደ እንጂ በመለኮቱ ኃይል ድል አድርጎት ቢሆን ባልተደነቀም ነበር። ፈያታዊ ሆይ አንተን እናገርሃለሁ። እነሆ የንጉሥን ቃል ሰምተን ለክብሩ ሰግደናል፣ ለመላእክቱም ታዘናል። ከዚህ በኋላ መልአኩ የእሳቱን መውጊያ አንስቶ የገነትን መዝጊያዎች ደቃ፣ መዝጊያዎቹም ተከፈቱ። ፈያታዊውንም አባትህ አዳም ከወጣበት የሕያዋን አገር ወደ ሆነች ገነት ገብተህ ከመላእክት ጋር ደስ ይበልህ፣ የክብር ባለቤት ጌታ አንተን ለማዳን ሰው ሆኗልና አለው። ደሙን በማፍሰሱም ለአባቱ ያማረ መሥዋዕት ሆነ። በእኛና በእናንተ መካከል የነበረውን የጥል ግድግዳም አፈረሰ። ፈያታዊውም መልሶ መልአኩን እንዲህ አለው፣ እንግዲህስ ተመልሰህ ወደ ቦታህ ወደ ሥራህ ግባ። እነሆ እኛ ወደ ሀገራችን ተመልሰን ወደ ቀድሞ ርስታችን የምንኖር ዘንድ ዝግጆች ሆነናል። በዚህም ፈጽሞ ደስ ይለናል። በውኑ የሰማያዊ ንጉሥ ቀንበሩ ጫንቃህን አቁስሎታልን? ስለዚህ የገነት ጠባቂ ትሆን ዘንድ ትወዳለህን? እንዲህ አይደለም። በኃጢአታችን ምክንያት ገነት የእኛ ማረፊያ አልሆነችም ነበር። እንግዲህ ግን ገነትን ከመጠበቅ ይሻልሃልና ወደ ተግባርህ ተመልሰህ ግባ። ገነትን እንድትጠብቅ አዞህ የነበረ ቃል ይህንን ደብዳቤ የጻፈልኝ እርሱ እንደሆነ አስተውል። ሰማያዊ መንግሥቱን ያወረሰን ጌታህ ቡሩክ ምስጉን ነው። ምስጋናና ክብር ገዥነትና ኃይል ለእርሱ ገንዘቡ የሆነ ዛሬም ዘወትርም ለዘላለሙ አሜን። በእውነት ይሁን ይሁን። የተወደዳችሁ ወንድሞችና እህቶች፣ በእውነት እጅግ የሚማርክ የእያንዳንዳችንን ሕይወት የሚዳስስ ድርሳን ነው ያነበብነው የሰማነው። እንደዚህ ያለ መልእክት መስማት በእውነት ያሳርፋል። በዚህ በያዕቆብ ዘስሩግ ድርሳን ላይ እንደምንረዳው እግዚአብሔር ከነ አብርሃም ከነ አዳም ከወዳጆቹ አስቀድሞ ንስሐ የገባውን ኃጢአተኛ እንዴት ይቅር እንዳለው ነው ያደመጣችሁት። እና እነዚያ ሁሉ ደጅ ሲጸኑት ለዘመናት የ5500 ዘመን ደጀ ጸኞች ተቀምጠው በመጨረሻው ሰዓት በመስቀሉ ላይ ሆኖ በስተቀኝ የተሰቀለው ወንበዴ የጌታን ምሕረትና ቸርነት በመፈለጉ ወደ ገነት ገብቷል። እኔና እናንተም ሁልጊዜም እግዚአብሔር ኃጢአተኞችን ሳይሆን ኃጢአትን እንደሚጠላ ተረድተን በየትኛውም ሰዓት በየትኛውም ሰዓት በየትኛውም ዕለት ወደ ጌታ ጠጋ ብሎ ኃጢአቴንና በደሌን ደምስስልኝ፣ በንስሐ ልጅህን ተቀበለኝ ብለን ለምናነባ፣ ለምናለቅስ፣ ፊቱን ለምንፈልግ ሁሉ የተከፈተ በር እንደሆነ ነው የተረዳ ነው። መልአኩ ይጠይቀዋል። አንተ ማን ነህ? መልከ ጼዴቅ ነህ? አብርሃም ነህ? ሙሴ ነህ? ኤልያስ ነህ? ታላላቆቹን እየጠራ እነሱ ሳይመጡ አንተ ምን ባይ ነህ ይለዋል። እንደውም ወንበዴ ነኝ ሲለው እንዴት ደፋር ነህ? እጅህ በደም ተጨማልቆ እንዴት ወደዚህ ትመጣለህ? በምን ሁኔታ ነው ይህንን እሳት ሁሉ ተሻግረህ የመጣኸው? ይለዋል። እና ደሙ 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 ነው ያዳነኝ፣ ኃጢአተኞችን ላጸድቅ እንጂ ወይንም በሽተኞችን ለበሽተኞች መድኃኒት ለሆን እንጂ ጤናሞች ለሆኑት አይደለም፣ ለጻድቃን አይደለም የመጣሁት ይላል እያለ ሲሞግተው እናያለንና በእውነት አምላካችን እግዚአብሔር የንስሐ ልብ ይስጠን። ከምንም በላይ የንስሐ ልብ ይስጠን። ንስሐ ሁሉን ነገር ታጠፋለች። ንስሐ ኃጢአተኛውን ጻድቅ፣ ዘማዊውን ድንግል፣ የበደለውን ምንም እንዳልበደለ አድርጋ ትቀበላለች። አምላካችን እግዚአብሔር የንስሐ ዕድሜ ይስጠን። ሰሙነ ሕማማቱን በሰላምና በጤና አልፈን ለትንሣኤው በሰላም ያድርሰን። በቃሉ እንድንታነጽ በቸርነቱ ይርዳን። አሜን።